አስደሳች ዜና ከወደ ዱባይ ተሰምቷል። ዓለም ላይ ያሉ ሕዝቦች መዳረሻ የሆነችዋ ውብና ተወዳጇ የዓለም ዝነኞች የከተሙባት ዱባይ የብዙዎች ማረፊያ እንደሆነ ይታወቃል። 2F Properties ከአፍሪካ ብቸኛው በዱባይ መንግስት four star የተሰጠው፣ በብዙ ደንበኞቹ የተመሰከረለት የሪል ስቴት ኤጀንሲ ነው። 2F Properties ጋር መስራት አዋጭ ነው ያለው መቀመጫውን በሰሜን አሜሪካ ሀገር ያደረገው ኪንግ ሶሎ ፕሮሞሽን እና አሜንዳ ሪል ስቴት ፕሮፐርቲስ ጋር አብረው ለመስራት መስማማታቸውን ብዙዎችን አስደስቷል። ኪንግ ሶሎ ፕሮሞሽን እንደገለጸው ረጅም ጊዜ የፈጀ ጥናት እንዳካሄዱና ትክክለኛውንና በ professional ስራውን የሚሰራ ተቋም ለመምረጥ ያወጣነውን መስፈርት የሚያሟላ ድርጅት ለማግኘት ብዙ በዱባይ መቆየት ይጠይቅ እንደነበረና በዚህም process 2F Properties ብቸኛውና ተወዳዳሪ የሌለው የተመሰከረለት ተቋም መሆኑን ተረድተን በቅርቡ በሰሜን አሜሪካ አትላንታ በሚካሄደው 41ኛው የስፖርት ፌስቲቫል ላይ በመገኘት በመላው አሜሪካ ለሚገኙ ኢትዮጵያውያን ትክክለኛውን የዱባይ ኢንቨስትመንት መረጃ የሚሰጡ ይሆናል። ዱባይ ቤት መግዛት አስበዋል? አይጨነቁ። 2F Property እና አሜንዳ ሪል ስቴት ያሉበት ከተማ መጥተው ለእርሶ ምቹ ሆነውንና አዋጪውን እናስረዳዎታለን። 2F Properties እና አሜንዳ ሪል ስቴት የብዙዎች ኩራት። ይህ አዋዜ ነው። ዓለም በፕሬዝደንት ጆ ባይደን አሜሪካ ላይ እርሙን ማውጣት ጀመረ። የአትላንታው የሲኤንኤን መድረክ የጆ ባይደንን የምርጫ ካምፕ በኮሌራ ወረርሽኝ የተመታ ያክል ወጥ በወጥ አድርጎታል። የሰውየው ካረጁ አይበጁ ሆኖ መገኘት ከሳቸው ጀርባ ሲከካ ሲቦካ የነበረውን ሺምንተሺ የዲሞክራቶችን ድግስ አጎርንኖታል። በሞገደኛው ዶናልድ ትራምፕ የሚመራ የማለና የቆረጠ በቀለኛ የሪፐብሊካን ሥርዓተ መንግሥት መመለስ ዘመቻ የጎመን ምንቸት ውጣ የገንፎ ምንቸት ግባ ሊል አውደ ዓመቱ ቀርቧል። ለማየት ያስቸግር ነበር አሉ የውጭ ዲፕሎማቶች ስለ አትላንታው ክርክር ለሲኤንኤን ሲነግሩት። ሲኤንኤን በክርክሩ ላይ ምን ተሰማችሁ ሲል ከግማሽ ደርዘን በላይ ለሆኑ የአውሮፓ፣ የመካከለኛው ምስራቅና የኤሽያ ዲፕሎማቶች ማይክራፎኑን ደቅኖ ነበረ። አፍሪካን ዘሏል። ምክንያቱም ያው በገሌ አለች ድመት እንደሚባለው ነውና። ዲፕሎማቶች በጥቅል እንደገለጹት የጦቢያዋ የድምፅ ጥዋ አስቴር አወቀ ሐሙስ ልቤን አለው ደስ ደስ ያለችውን ገልብጠው ጆ ባይደንና ዲሞክራቶች ሐሙስ ልቤ ያለ ፍርስ ብለዋል። መፍረስ። ጆ ባይደን ይህን ያህል ያረጁ መሆናቸው አሳዛኝ እውነታ ነው። እየጃጁም ነው። አየነው እኮ የሚሉትን ለመረዳት ተቸግሬ ነበረ። እንግሊዘኛ ግን ጥሩ አድርጌ የማውቅ ሰው ነኝ አሉ የመጀመሪያው የአውሮፓ ዲፕሎማት ሲናገሩ። ንግግርማ አረብ ይናገር ትራምፕ አሉ አንድ የአረብ ዲፕሎማት። ትራምፕ ባይደንን በቁማቸው በሏቸው። በክውታ ደርቄ ቀረሁ አሉ ሌላ የኤሽያ ዲፕሎማት የባይደንን የዕለተ ሐሙስ ምሽት ሰቆቃ እያስታወሱም። የ81 ዓመቱ ጆ ባይደን የ90 ደቂቃ የካሜራ ፊት ፍዘትና ብዥታ ለዓለም ጋዜጠኞች የዕለቱ የፊት ገጽ የዜና ሙክት ነበረ። ተዘለዘሉ። ጆ ባይደን ከሐሙሱ ዝረራ በኋላ በተዘጋጀ የቅስቀሳ መድረክ ላይ እሳት ለብሰው እሳት ጎርሰው ሲናገሩ ወጣት አለመሆኔን አውቃለሁ። እንደ በፊቱ አጥርቼ መናገር እንደማልችል አውቃለሁ። ግን እውነትን መናገር እችላለሁ። ግን ከወደቅኩበት መነሳት እችላለሁ ብለዋል።
ባይደን ምናልባት እውነት መናገር ይችሉ ይሆናል፣ ምክንያቱም ከዱርዬ ድመት ያነሰ ሞራል ነው ያለው የሚለው ገላጭ ንግግራቸው የዶናልድ ትራምፕን የንግድ ፖለቲካ መሠረት ሳይገልጽ አይቀርም። ትራምፕ ሕግ ላይ መርህ ላይ የተመሠረተ ዲሞክራሲያዊ አስተዳደር በዓለም ላይ ለማስፈን ለሚል ፕሮጀክት ሰባራ ሳንቲም የሚመድቡ አይመስሉም። በስፋት እንደምናነበው በኔቶ አጋርነት መንፈስ ተገዝተው ዩክሬንን የሚያዝሉበት አንቀልባም የላቸውም። ቶሎ ሰላም ይመጣል ብለዋል በቁርጡ። ትርፉ ምንድን ነው? ለእኔስ ሆነ ለአሜሪካ ዋነኛው የዶናልድ ትራምፕ መመሪያ ኮምፓስ። ትራምፕ ሊወዱህ ወይም ሊጠሉህ መመዘኛው መርህ አይደለም። መርህ አይገዛቸውም። አንተን መውደድ ያዋጣል ወይስ አያዋጣም? ቢያንስ እንኳ በስሜት ደረጃ ደስ የሚላቸው ነገር ነው። አሜሪካ ተቋማዊ ናት። መሪዋ ከላይ ቢቀመጥም ተቋሟ ያግደዋል የሚል ፈሊጥ በዶናልድ ትራምፕ ጊዜ አይሰራም። በየተቋሙ አናት ላይ የተሰየሙ ሁሉ ዳቧቸው ላይ ቅቤ መቀባት ከፈለጉ ትራምፕን አቤት ወዴት ብለው ማገልገል አለባቸው። ብዙዎች ትራምፕ ከተመረጡ አሜሪካንን ጥለን ስደት እንገባለን ማለታቸው መራራ እውነት ነው፣ ባይፈልጉም በግድ። ትራምፕ በቻይናው ሺ ጂንፒንግ እና በሩሲያው ቭላዲሚር ፑቲን የሚቀኑት ለዚህ ነው። በእሳቸው ዓይን እኒህ ሁለቱ መሪዎች እነ ባይደን እንደሚሏቸው አምባገነኖች አይደሉም። CEO ማለት ብቻ ናቸው። Chief Executive Officers። ትራምፕ ዋይት ሃውስ ገቡ ማለት የዩናይትድ ስቴትስ አሜሪካ CEO ሆኑ ማለት ነው። 4 ነጥብ። በአንድ ኩባንያ ውስጥ ሁሉም አለቃ ሊሆን አይችልም፣ አለቃና ምንዝር እንጂ። ዶናልድ ትራምፕ እየመጡ ጆ ባይደንና የድሮዋ ዲሞክራሲያዊት አሜሪካ በሳሎን በር በኩል በይፋ እየወጡ ይሆን? ከትናንት በስቲያ ሐሙስ ፍዝዝና ቡዝዝ ያለው፣ ያረጀና ያፈጀ የመሰለው፣ ልሳኑን የሸበበውና የቃተተው የጃፈርሰን ዲሞክራሲ ይሆን? ኦ አሜሪካ ዕጣ ፈንታዋን ከዩክሬን ጋር አስተሳስራ የሩሲያው ድብ ዐይን ላይ ሚጥሚጣ የረጨችው ፖላንድ ውጭ ጉዳይ ሚኒስትር ራዴክ ሲኮርስኪ የሐሙሱን ክርክር በማኅበራዊ ሚዲያ ገጻቸው ላይ አንስተዋል። ጆ ባይደን አሁን የመተካካት ዕቅድ መዘርጋት አለባቸው ብለዋል። ማርከስ ኡሪሊየስ ታላቅ ንጉሠ ነገሥት ነበር አሉ ሲጽፉም። ማርከስ ኡሪሊየስ ታላቅ ንጉሠ ነገሥት ነበር። ነገር ግን በትረ ሙሴውን ኮሞዱስ ለተሰኘና ለሮማን ኤምፓየር መፍረክረክ መጀመር ምክንያት ለሆነ ቀሊልና እርባናቢስ ልጁ አስተላለፈ። ወደ ፀሐይ ግባት የምናደርገው የስንብት ጉዞ በጥንቃቄ መደረግ አለበት ብለዋል። ፖላንድ ምነው እንዲህ አሞጣሞጣት የምትሉ ካላችሁ ከሩሲያው ድብ ጋር ጦር ግንባር ላይ የምትገኝና ቁጥር አንድ የዩክሬን አቃፊና ደጋፊ መሆኗን ልብ ይሏል። ሌላው የፖላንድ ዲፕሎማት ሐሙስ ዕለት ጆ ባይደን የተዘረሩበትን መድረክ አደጋ ለመግለጽ ዲፕሎማሲያዊ ማባበል አልተጠቀሙም። አሰቃቂ የመኪና አደጋ ጭፍለቃ ነው ያየነው ብለዋል። የውጭ ዲፕሎማቶች አሁን የተቆነሰሩት ዲሞክራቶች የሞተ ፈረስ ከመጋለብ ይልቅ ከጋጣ የሚያወጡት ሮጦ ያልጠገበ ለግልቢያ የሚኮረኩሩት ወጣት ፈረስ ወደ ማውጣቱ ይሄዳሉ ወይ የሚል ነው። ፈረሱን መለወጥ ከቻሉ ማድረግ አለባቸው ብለዋል ሌላ የአውሮፓ ዲፕሎማት። ዲፕሎማቱ የራሳቸውን ጥቆማም ሰጥተዋል።
የካሊፎርኒያውን አገረ ገዢ ያስጠርተው ባይደን አንተ ሂድ እኔ ቀረሁ እንዲሉ ነው የፈለጉት። የካሊፎርኒያው አገረ ገዢ ጋቪን ኒውሳም የተሰኙ የ56 ዓመት ጎልማሳ ናቸው። ጆ ባይደን ይህ የ2024 የአሜሪካ ፕሬዝደንታዊ ምርጫ በእርግጥም point of inflection ነው ካሉ፣ ለጃፈርሰን ዲሞክራሲ መሆን ወይም አለመሆን የፍጥጥም ጦርነት ነው ካሉ፣ ለውጊያው የተመቸህ በኃይልና በጉልበት የታመቀ የዲሞክራቶች ፈረስ ይህ ሰው ነው። በነጋዴው ዶናልድ ትራምፕ መንጋጋውን የነቀለ አሮጌ ፈረስ ላይ ለመፈንጨት ዲሞክራቶች ከዚህ የተሻለ አካልማ ፈረስ የላቸውም። ሌላ ሦስተኛ ምዕራባዊ ዲፕሎማት ሲናገሩ ግን እስካሁን ባይደንን የመተካት ወይም ያለመተካት ጉዳይ አፍ አውጥተው የማይናገሩት እንዲያው የውስጥ መብሰልሰል ነበረ፣ አሁን ግን ይፋ ወጥቷል ካሉ በኋላ ግን በማን ይተኩ የሚለው ላይ ዲሞክራቶች ጥቁሯን ምክትል ፕሬዚደንት ሳቂተኛዋን ካማላ ሃሪስ መዝለል አይችሉም። እሷም ቢያደርጉ ደግሞ አሁንም ሊሸነፉ እንደሚችሉ ያስባሉ ብለዋል። ወይዘሮዋ በአባታቸው ጥቁር በእናታቸው ኤዥያዊት ክልስ ናቸው። በዕለቱ ግጥሚያ ላይ አተኩረው የተናገሩ የአረብ ዲፕሎማት ደግሞ ትራምፕ በግጥሚያው ቢያሸንፉም በአረብ አሜሪካውያን ድምፅ ሰጪዎች ግን ተሸንፈዋል ይላሉ። ትራምፕ ባይደንን አንተ ፍልስጤማዊ ብለው መጥራታቸው መጥፎ ነበር፣ ለፍልስጤማውያን ስድብ ነው። ወንድሜ ትራምፕ የአረብ ድምፅን አጥተዋል ብለዋል። ሲቀጥሉም ትራምፕ ታላቅ የእስራኤል ደጋፊ መሆናቸውን ሊገልጹ የሚችሉበት ብዙ መንገድ ነበራቸው ባይደንን ፍልስጤማዊ ከማለት ይልቅ ብለዋል። ይህ አዋዜ ነው።